ኬንያ ሆኜ ቃለ መጠየቅ አድርጎን ለኡስታዝ አህመድን በስፋት አብረን ሰርተን ነበረ። ወንድማችን ብዙ ስራ ሲሰራ የነበረና የትግል አጋር አላህ ሱብሓነሁ ወተዓላ ዛሬ ድሉን አምጥቶ ለዚህ አብቅተውናል። አልሐምዱሊላህ ረቢል ዓለሚን። እንደዚህ አይነት ስብስብ በአጭር ጊዜ እንደዚህ ይሆናል ተብሎ አይታሰብም ነበረ። ነገር ግን አላህ ሱብሓነሁ ወተዓላ የፈለገው ይሆናል። አላህ ሱብሓነሁ ወተዓላ ውሳኔው ይጸናል። የአላህ ውሳኔ ብቻ ነው የማይቀለበስ ውሳኔ። የሌሎቹ ውሳኔ ተቀልብሶ የአላህ ውሳኔ ጸንቶ ዱዓችን መቅቡሉ ነው። ዛሬ እዚህ ቦታ ደርሰናል። ነገም ደግሞ የተሻለ ቦታ እንደርሳለን ቢኢዝኒላሂ ተዓላ። እኔ ብዙም ሳልናገር ኡስታዛችን ኡስታዝ አሻፊ ወደዚህ ይመጣሉ። ከኋላ ነው ያሉ። ሌላ ፕሮግራም ላይ ነበሩ፣ ዘግይቶ ነው የመጡት። እሳቸው ወደዚህ ይመጣሉ ኢንሻአላህ። ፕሮግራሙን ቀጥታ ወደ ወንድማችን አብዱራሂም አህመድ ይለቃለሁ። መድረኩን አብዱራሂም አህመድ ወደ መድረክ ትመጣለህ ኢንሻአላህ። አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር።
بسم الله الرحمن الرحيم. بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. ማሻአላህ፣ በመጀመሪያ አላህ ስብሓነሁ ወተዓላ ለዚህ ጊዜ ስላበቃን ሁላችንም አልሐምዱሊላህ ረቢል ዓለሚን ብለን አላህ እናመሰግናለን። እንግዲህ ጅማ ከተማ ሲነሳ ያው በቀዳሚነት የሚነሱት ጀግናው አባ ጅፋር ናቸው። መግቢያ ንግግሬን የማደርገው በሳቸው ሁልጊዜ በተደጋጋሚ ይናገሩት ነበር ተብሎ በታሪክ ከተቀመጡት ንግግራቸው መካከል አንዱ ኩሉ ሙሉኩን የዙል አልሙልኩ ሊላሂ ላ የዙል የሚለው ንግግራቸው ነው። ሁሉም ንግስናዎች ተወጋጆች ናቸው የአላህ ስብሓነሁ ወተዓላ ሲቀር ይሉ ነበር። አላሁ አክበር። እንግዲህ ያው የወያኔም ስርዓት እንግዲህ የወያኔም ሙልክ የወያኔም ስልጣን ተወግዶ እኛም ለዚህ ለሀገር አብቅቶናል። አልሐምዱሊላህ ረቢል ዓለሚን። ያው እንግዲህ ጅማን በአባ ጅፋር በተለይ የእርሳቸውን ታሪክ በታሪክ መጽሐፎች በምናነብበት ጊዜ ለጅማ ልዩ ፍቅርና ክብር እንዲኖረን ትልቅ አስተዋጽኦ አድርጓል። ከዛም በኋላ በኢትዮጵያ ሙስሊሞች ሰላማዊ የትግል እንቅስቃሴ መሪ ከነበሩት ልጆች መካከል አንዱ የሆነው ኡስታዝ አህመዲን ጀበልም የተወለደባት ከተማ በመሆኗ ጅማ እንግዲህ ትላንትም ዛሬም ለዲን አስተዋጽኦ የሚያደርጉ ከጅማም አልፈው ለሌላውም የኢትዮጵያ ማህበረሰብ የሚበቁ ልጆችን ያፈራሽ ከተማ በመሆኑ አልሐምዱሊላህ ረቢል ዓለሚን። እንግዲህ ጅማ ከተማ ከሙስሊሙ ትግል ጋር በተያያዘ መንግስት በኢትዮጵያ ሙስሊሞች ላይ ከአምስት ያላነሱ ዶክመንታሪዎችን ሰርቷል። ማለትም ባለፉት 6 ዓመታት ጅሃዳዊ ሀረካትን ጨምሮ ማለት ነው። ከነዛ መካከል ግን በዋነኛነት የጅማ ከተማን በዋነኛነት target ያደረገ አንድ ዶክመንታሪ ፊልም ተሰርቶ ነበር። እርሱም ርዕሱ የማንቂያ ደወል ይሰኛል። እንግዲህ ይህን ፊልም ብዙዎቻችሁ የምታስታውሱት ይመስለኛል። ጅማ ከተማ ላይ እንደ እንጉዳይ መስጊዶች በዝተዋል ያሉትን ሰዎች ሁላችሁ ታስታውሷቸዋላችሁ መቼም፣ አላህ አውፍ ይበላቸው። እንግዲህ ያው የምታስታውሱ ከሆነ ቢቢኤንም ላይ እየሰራሁ በነበረበት ሰዓት ያው ስልካቸውን አግኝቼ ደውዬላቸው ነበር። ያው መጀመሪያው ስደውልላቸው ያው እሳቸውን በጣም በተናገሩት ንግግር በጣም እንደተደሰትኩኝ ጥሩ ነገር እንደተናገሩ ነበር የነገርኳቸውና እርሳቸውም ያው እንግዲህ በዚሁ መርቀን ብለው ያው እንግዲህ ደህንነት መስሪያ ቤት እንደሚሰሩ ነው በሰዓቱ እንግዲህ ያው የተናገሩት ማለት ነው። እንግዲህ ይህንን ያነሳሁት እሳቸውን ለመውቀስና ለመክሰስ ሳይሆን በሰዓቱ የነበረው ስርዓት በተለይ በጅማ ይደረግ የነበረውን ኢስላማዊ እንቅስቃሴ በጣም ያስጨንቀውና ያሳስበው እንደነበር፣ በጅማ አካባቢ ላይ በትንንሽ ስራ ላይ ተሰማርተው የሚገኙ የገንዘብ ችግር ያለባቸው ሰዎችን ሁሉ እየመረጠ ገንዘብ እየከፈለ የነበረው ህወሓት መራሹ ስርዓት የጅማ ሙስሊሞችን ለመከፋፈልና ለመበታተን ትልቅ ሴራ በማጠንጠን ይሰራ እንደነበረ የሚያመለክት ነው። እንግዲህ ጅማ ላይ ያ ዶክመንታሪ የማንቂያ ደወል ሲሰራ ከቀረቡት አብዛኛዎቹ ሰዎች በአብዛኛውን ሰዓት የሚሸፍነው ጅማና ዙሪያዋን የተመለከተ ነበር። ስለዚህ ያ የማንቂያ ደወል የሚለው እኛን አንቅቶን እዚህ ያለው ሙስሊም ማህበረሰብ በሌላውም ያለው ባደረገው ትግል ዛሬ በሀገሪቱ ላይ ለውጥ አምጥቷል የምንለው ቄሮም አብዛኛው ማንም ሳይሆን ሙስሊሙ ማህበረሰብ ነው። ትላንት በድምጻችን ይሰማ ሲታገሉ የነበሩ ልጆች ናቸው። ኋላም ላይ ቄሮ በሚባለው ትግል በሀገራችን አሁን ያለውን የምናየውን አንጻራዊ ለውጥ በማምጣት በኩል የእናንተ ሚና ቀላል አልነበረምና አላሁ አክበር፣ አላሁ አክበር። እንግዲህ እኔ በብዛት እንግዲህ እዚህ የመጣሁት ሀቂቃ እናንተን ለመዘየርና ለማመስገን ነው እንጂ ይህ መድረክ ለእኔ የሚገባ ሆኖ ዑለማዎች በዚህ መድረክ ባሉበት ላይ መናገር ለእኔ ተገቢ ሆኖ አይደለም። ግን ያው እዚህ ስመጣ ጅማ አባ ጅፋር ቤተ መንግስትን የመጎብኘት እንዲሁም እዚህ ያሉ ወንድሞችም ብዙ መስዋዕትነት የከፈሉ የምናውቃቸው እነ ነዚፍ እና አሸናፊ ሌሎችም ወንድሞችም የሆኑ በሀቂቃ ብዙ መስዋዕትነት ከፍለዋል። በማዕከላዊ በተለያዩ ቦታዎች ላይ በጣም ብዙ ዑለማዎችም ጭምር በህወሓት መራሹ ኢህአዴግ ሙስሊም በመሆናቸው ምክንያት ብዙ መከራ ብዙ እንግልት ደርሶባቸዋል። ዛሬ በዋነኛነት እኔ ላወሳ የፈለግኩት ሁላችሁም የምታውቁት ቢሆንም ከአባ ጅፋር ጋር በተያያዘ እንደው የእሳቸውን ታሪክ ለማየት በመሞክርበት ጊዜ ብዙ ያስገረሙኝንና በአሁኑ ትውልድ ሊማርባቸው ይገባል ብዬ የማስባቸውን የተወሰኑትን ነጥቦች በማንሳት እውነት ያ ጅማ እንግዲህ ኢትዮጵያ ውስጥ በርካታ ኢስላማዊ ሱልጣኔቶች አልፈዋል። ሙሉ በሙሉ የኢስላም ግዛት የነበሩ ማንም ሌላ የውጭ ኃይል የነበረ የሌላ እምነት ተከታይ ያልደፈራቸው በርካታ ኢስላማዊ ግዛቶች ኢትዮጵያ ውስጥ ሱልጣኔቶች ነበሩ። ለመጨረሻ ጊዜ ከፈረሱት ሱልጣኔቶች አንዱ የሆነው የጅማ አባ ጅፋር ሱልጣኔት ነው። እንግዲህ ጅማ አባ ጅፋር በሀቂቃ ለዲን የነበራቸው ፍቅር እጅግ በጣም ልዩ ነው። ጅማ በሰዓቱ በነበራት ክብርና ሞገስ የተነሳ በእኛ አካባቢ ያሉ የወሎ ዑለማዎች እንኳን በአፄ ዮሐንስ ግፍና መከራው በሚበረታባቸው ጊዜ ያኔ ተሰደው ይመጡ የነበረው ወደ የትም ሳይሆን ወደ ጅማ አባ ጅፋር ነው። በጣም የሚገርማችሁ ነገር ዳና የሚባል ትልቅ የመሻይኾች ቦታ አለ። እዛ እኔ የተወለድኩበት አካባቢ። እዛ አንድ ልጃቸው ሲነግረኝ ያኔ አባ ጅፋር ለዳንይ በስጦታነት የላኩት ስጦታ አሁን ድረስ አለ ብሎኛል ማለት ነው። ሱብሃንአላህ፣ አላሁ አክበር። እንግዲህ የኛ አባቶች ትላንት በጣም በሚያስገርም መልኩ ይህ ብቻ ሳይሆን እዚህ እናንተ አገር ውስጥ ያለውን ነው የምታስቡት። አባ ጅፋር በህይወት ዘመናቸው በንግስና በነበሩበት ጊዜ በመካ ያስተምሩ ለነበሩ ዑለማዎች ጭምር ሼኽ ሀቢቡላህ የሚባሉ በጣም ትልቅ ዑለማ ያኔ በወቅቱ በሳውዲ አረቢያ በመካ ያቀሩ ነበርና ለእርሳቸው አንድ ወቄት ሙሉ ወርቅ በማስያዝ በቂርአታችሁ ላይ በርቱ ብለው ስጦታ ሁሉ ይልኩ ነበር ማለት ነው። አላሁ አክበር፣ አላሁ አክበር። እንግዲህ ይህንን በምናይበት ጊዜ ያን ጊዜ የነበራቸው ጭንቀታቸው ለሰፈር ወይም ለመንደር ወይ ለአካባቢ ብቻ ሳይሆን ወይም ደግሞ ኢትዮጵያ ለምንለው ግዛት ብቻ ሳይሆን ከዛም አልፈው ተርፈው በመላው ዓለም ያለው ሙስሊም ጉዳይ ያስጨንቃቸው ነበር ማለት ነው። በተለያየ ጊዜ ነጭ የሆኑ ወይም ፈረንጅ የሆኑ ሰዎች ከሩሲያም ከጣሊያንም ይመጡ ነበር። በዛ ሰዓት ላይ አባ ጅፋር ሌላ ነገር ሳይሆን የሚጠይቁት በሀገራችሁ ምን ያህል ሙስሊም አለ፣ እንደገና ደግሞ ቱርክ እንዴት ነው በአሁኑ ጊዜ በሙስሊሙ ዓለም ትልቁ ስልጣኔ የሚባለው የቱርክ ነው ይባላል እያሉ ሁሉ ይጠይቁ ነበር ማለት ነው። እና ዛሬ ላይ ያለነው እኛ የት ነን? እንግዲህ እርሳቸው ያኔ በራሳቸው እንግዲህ በዙሪያቸው ለነበሩ እንግዲህ ብዙ ጊዜ በሀገራችን የንጉሳን ሁኔታዎችን በምትመለከቱ ጊዜ አብዛኛውን ጊዜ ልጆቻቸውን የሚድሩት ንግስና ይቀበሉልናል ለሚሏቸው ለጀግኖች ነው የሚድሩት ቤተሰቦቻቸውን፣ እህታቸውን። በአብዛኛው ግን አባ ጅፋር እህቶቻቸውን ሲድሩ የነበሩት ለማንምና ለምንም ሳይሆን ለዑለማዎች ነበር ማለት ነው። ለምሳሌ ሼክ ማህሙድና ሼክ አህመድ ለሚባሉ ዑለማዎች እህቶቻቸውን በመዳር እነዛን ዑለማዎች ያከብሩ ያልቁ ነበር ማለት ነው። እኛ በአሁኑ ጊዜ ወጣቶች ወይም ደግሞ ባለሀብቶች ምን ያህል ለዑለማዎቻችን ክብርና ቦታ እንሰጣለን? ምን ያህል ዑለማዎቻችን ሳይቸገሩ የሚያስጨንቃቸው ምንም የዱንያ ጉዳይ ሳይኖር ለዲናቸው ብቻ እንዲጨነቁና ዲናቸውን ብቻ እንዲያስተምሩ በማድረግ ወጣቶችም ሆነ ባለሀብቶች ምን ያህል እንደው ባለሀብት ሲባል ያው እንደምታውቁት በአሁኑ ጊዜ ሀብታሞችም ያው ያለው ምንድነው ያለው ወደደና ላለው ወደደው እያበላው እያጎመደው የሚል አባባል አለ እና ያለው ሰው ነው በአሁኑ ጊዜ ሀብታምም ቢሆን ልጁን ሲድር የሚድረው ሀብት ላለው ሰው ፈልጎ ነው።
ግን አባ ጅፋር ያ ሁሉ ስልጣን ኑሯቸው፣ ያ ሁሉ ንግስና ኑሯቸው የሚፈልጉት ባለስልጣን ወይም ሌላ ሳይሆን እህቶቻቸውን እንኳን ለዑለማ ነበር የሚድሩት። ይህንን የሚያደርጉት እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን አልዑለማ ወረሰቱል አንቢያ ነው። ዑለማዎች እንደሚታወቀው የነቢያት ወራሾች ናቸውና ያንን ውርስ ለሚገባው ሰው ለመስጠት ዑለሞችን በማላቅ ነበር ስራዎችን የሚሰሩት ማለት ነው። እንግዲህ የጅማ አባጅፋር ሱልጣኔት በጥሩ ሁኔታ ሲሄድ እያለ ያው በሚኒሊክ እንዲሁም ተክለ ሃይማኖት ይባሉ የነበሩ የወቅቱ መሪዎች የተለያዩ የነበሩ ኢስላማዊ ግዛቶችን ለራሳቸው ለመከፋፈል እንቅስቃሴ ያደርጉ ነበር ማለት ነው። ያኔ እንግዲህ የዚህ አይነት ወረራ በሚመጣበት ጊዜ አባጅፋር ዑለሞችን በመሰብሰብ በዚህ ጉዳይ ላይ ምንድነው የሚሻለው ብለው በሚያማክሩበት ጊዜ እድሜያቸው ምን ያክል የነበር ይመስላችኋል? እድሜያቸው 17 ዓመታቸው ነበር። ሱብሃንአላህ። እንግዲህ ንግስና ይዘው በሚያስተዳድሩበት ጊዜ ተክለ ሃይማኖትም ሆነ አጼ ሚኒሊክ ወረራ ለመፈጸም በሚያስቡበት ጊዜ አባጅፋር በዛን ጊዜ በስልጣን ዘመናቸው የነበሩበት እድሜ 17 ነበር ማለት ነው። ሱብሃንአላህ። ከዚህ ጋር የሚያመሳስለው ነገር ረሱል ሰለላሁ ዐለይሂ ወሰለም ከማለፋቸው የመጨረሻ ውጊያ በነበረበት ጊዜ ኡሳማ ኢብኑ ዘይድን ወደ ጦርነት መሪ አድርገው በሾሙበት ሰዓት እድሜው ስንት ነበር? ኡስታዝ 17 ነው። 17 ነበር ማለት ነው። ስለዚህ ምንድነው አባ ጅፋር በ17 ዓመታቸው የዛን ጊዜ የንግስናን የመሪነትን ሚና ተቀብለው በኃላፊነት ይንቀሳቀሱ ነበር። ዛሬ የ17 ዓመት ልጆቻችን በምን ሁኔታ ላይ ነው ያሉት? ሐቂቃ እንኳን በመሪነት ደረጃ ቀርቶ በኃላፊነት ደረጃ ላይ የሚበቁ ወጣቶችን አፍርተናል አላፈራንም የሚለው እንግዲህ ሁላችንም ራሳችንን ልንጠይቀው የሚገባ ነገር ነው ማለት ነው። እንግዲህ አባ ጅፋር ትልቅ ህልም ነበራቸው። በተለይ ለዑለማዎች የነበራቸው ቦታ ለየት ያለ ነው። በሰዓቱ ግብር ይሰበሰብ ነበር። እንደ ማንኛውም መንግስት በሚኖርበት ጊዜ ከሚያስተዳድራቸው ዜጎች ግብር ይሰበስባል። በጣም በሚያስገርም መልኩ ጅማ አባ ጅፋር ግብር እንዳይከፍሉ ከወሰኑላቸው ሰዎች መካከል በቀዳሚነት ዑለሞች እናገኛለን ማለት ነው። ዑለሞች ሀብታም እንኳን ቢሆኑ ግብር እንዲከፍሉ አይገደዱም ነበር። ያው ዘካ ያወጣሉ፣ ግብር ግን እንዲያወጡ አይገደዱም ነበር። ይህ ምንድነው? ለዕልም ልዩ ቦታና ልዩ ትኩረት ስለሚሰጡ ማለት ነው። እንግዲህ ምን ያክሎቻችን በአሁኑ ጊዜ ለዑለሞቻችን ክብር እንሰጣለን የሚለውን ሁላችንም ራሳችንን መጠየቅ አለብን ማለት ነው። ፕሮፌሰር ኸርበርት የተባለ ሰው ስለ አባ ጅፋር በሚናገርበት ጊዜ በወቅቱ የሸሪዓ ፍርድ ቤቶች ነበሩ ማለት ነው። እነዛ የሸሪዓ ፍርድ ቤቶች ላይ የሚሾሙት ሰው ዑለማ የሆኑ ሰዎችን ራሳቸው እየመረጡ ይሾሙ እንደነበርና ሸሪዓውን በጠበቀ መልኩ ከውርስ፣ ከፍቺ፣ ከጋብቻ ጋር የተያያዙ ነገሮችን በሙሉ በሸሪዓ ፍርድ ቤቶች በኩል ብቁ ለሆኑ ሰዎች ይመሩ እንደነበር ይገልጽልናል ማለት ነው። እንግዲህ ያው ያለው ስርዓት ላለፉት ጊዜያት እንደምታውቁት በሀገራችን ሸሪዓ ፍርድ ቤቶች በምን ሁኔታ ላይ ነው ያሉት፣ በእነማን ነው የሚመሩት የሚለውን እንግዲህ ሁላችሁም የምታውቁት ነው። ሀታ ሌላው ቀርቶ ሸሪዓ ፍርድ ቤቶች በምንሄድበት ጊዜ ሙስሊም ያልሆኑ ሰዎች ጭምር የማርያም የገብርኤል እያሉ የሚያከብሩ ጸሐፊዎች ጭምር ሻማ እየለኮሱ የሚያበሩበት የሸሪዓ ፍርድ ቤቶችን በአዲስ አበባም በሌሎችም አካባቢዎች የምናይባቸው ሁኔታዎች አሉ ማለት ነው። እንግዲህ አሁን ከመጣው ለውጥ ጋር ተያይዞ እነዚህ ነገሮች እንዲስተካከሉ የሁላችንንም ጥረትና ልፋት የሚጠይቁ ናቸው። ይህ ነገር ይስተካከላል ብለን ተስፋ እናደርጋለን። ያ ካልሆነ ደግሞ ለማስተካከል የማንም ጥረት ሳይሆን የእኛኑ ጥረት ይፈልጋሉ ማለት ነው። እንግዲህ ሌላው አባ ጅፋር ብቻ ሳይሆኑ አያታቸው አባ ቦቃ የሚባሉትም በተመሳሳይ መልኩ በጅማ አካባቢ 300 የሚሆኑ መስጂዶችን ወደ 60 የሚሆኑ መድረሳዎች በሰዓቱ ነበሩ ማለት ነው። እንግዲህ ያኔ 60 መድረሳ ካለ በአሁኑ ጊዜ ጅማና አካባቢው ምን ያህል መድረሳ ነው ያለው የሚለውን እንግዲህ ጥያቄውን የምትጠይቁት እናንተ፣ መልሱን የምትሰጡት እናንተ ናችሁ ማለት ነው። ስለዚህ መስጂዶችንና መድረሳዎች ልዩ ትኩረት መሰጠት አለበት ማለት ነው። ሌላ ሁላችሁ የምታውቁት አፉርታማ የሚባለው ጅማ ላይ ያለው መስጂድ፣ አፉርታማ ማለት እንደምታውቁት በኦሮምኛ 40 ማለት ነው። በሰዓቱ አላህ ያሳያችሁ 40 ዑለማዎች አንድ ቦታ ላይ ተቀምጠው ዒልም ይሰጡ ነበር ማለት ነው። እንግዲህ 40 ዑለማ አላህ ያሳያችሁ። በአሁኑ ጊዜ ምን ያህል ዑለማዎች በዚህ አካባቢ ዒልም እየሰጡ ነው የሚለውን ሁላችሁም የምታውቁት ነው። አላህ ይርሐማቸው። ዑለሞችንም እያጣን ነው። ሼህ ከማል በቅርብ እንኳን አላህ የጀነት ያድርጋቸው። እሳቸው እንግዲህ ሲሞቱ ለጅማና አካባቢው ምን ያህል እንደሚያጎሉ ሁላችሁም የምታውቁት ነው። ግን እነሱ በሚሞቱበት ጊዜ ከእርሳቸው ስር ተተኪ ሆኖ ዒልም የወሰደና እርሳቸውን ተክቶ ቦታቸውን የሚይዝ ሰው እያፈራን ነው ወይ? ወጣቶች ከዑለሞች ስር እየተጠጋን እውቀትን ለመጪው ትውልድ በማሻገር ምን ያህል ጥረት እያደረግን ነው የሚለውን እንግዲህ ሁላችንም ራሳችንን መጠየቅ ያለብን ነጥብ ነው ማለት ነው። እንግዲህ ሌላኛው አባ ጅፋር በጣም በሚያስገርም መልኩ በግዛታቸው አረብኛ ማንኛውም ሰው እንዲናገርና እንዲጽፍ እንደ ግዴታ አድርገው አዋጅ ማስነግረው ነበር ማለት ነው። እንግዲህ ሰውየው የአረብኛ ቋንቋ ችሎታው የዳበረ ከሆነ ቁርአን ከቀራ በኋላ ማንኛውንም ኪታብ ለመቅራትም ይሁን ከሌላው የአረብ ዓለም ጋር ግንኙነት ለማድረግ በሚፈልገው መልኩ ኢስላማዊ እውቀቱን ከዑለማዎች ነቅል ኪታብ ከወሰደ በኋላ ያንን ለማድረግ አይቸገርም ነበር ማለት ነው። እንግዲህ በአሁኑ ጊዜ ምን ያህል አረብኛ በትክክል የሚያስተምሩ መድረሳዎች አሉን የሚለውን እንግዲህ አሁንም ራሳችሁ የምትጠይቁት የምትመልሱት ነው። በጣም የሚያስገርመው ነገር ጳውሎስ ኞኞ የተባለው ደራሲ በጻፈው መጽሐፍ አባ ጅፋር በሰዓቱ ምን አደረጉ? አረብኛ እንዲነገር ብለው በግዛታቸው ውስጥ መልእክት አወጁ ማለት ነው። በዚህ ሰዓት አጼ ሚኒሊክ ምን ብለው ደብዳቤ ጻፉባቸው? አገሩን በሙሉ እስላም አረብ ልታረገው አስበህ ከሆነ ንገረን ብለው ደብዳቤ ጻፉባቸው ማለት ነው። እና በዚህ አዋጃቸው አጼ ሚኒሊክም ደስተኛ አልነበሩምና አገሩን በሙሉ አረብ ልታረገው ፈልገህ ነው ወይ? ይህንን ልታረገው አስበህ ከሆነ መልእክት ይህንን ነገር ቁርጡን አሳውቀን ብለው አጼ ሚኒሊክ እስከ ማወጅ ደርሰው ነበር ማለት ነው። በሌላ በኩል አጼ ሚኒሊክ ጅማ አባ ጅፋርን እንግዲህ አባ ጅፋር ለዲን ያላቸውን ፍቅርና ክብር ሁላችሁም የምታውቁት ነው። በሚገርም መልኩ ግን ያው የኩፍር ኃይል ምንጊዜም ቢሆን አላህ ስብሓነሁ ወተዓላም በግልጽ እንደነገረን የእነሱን መንገድ እስካልተከተላችሁ አይወዷችሁም እንዳሉት አባ ጅፋር ይህን ያክል የዲን ፍቅርና ክብር እያላቸው እንኳን ምኒልክ እሳቸውን ክርስትና ለማስነሳት ሁሉ ምኞት ነበረው። ለዚህም እንደውም ዘውዲቱ የተባለች ልጃቸውን ለመዳርና በዛውም ክርስትና እንዲነሱ አባ ጅፋር ከዛም ሙሉ ንግስናውንም ለመስጠት እቅድ እንደነበራቸው የታሪክ ድርሳናት ይጽፋሉ። አባ ጅፋር ግን እንኳን ክርስትና ሊነሱ ቀርቶ አይደለም በግዛታቸው ውስጥ እንኳን በሰዓቱ በነበረው ታሪክ ስለሆነ ምንም የምናፍርበት አይደለም። ቤተ ክርስቲያን እንኳን አልነበረም ጅማ ውስጥ ማለት ነው። አንድ ሙስሊም ያልሆነ ሰው ከሞተ እንኳን እዚህ ጅማ ላይ አይቀበርም ነበር። ከጅማ ውጭ ወደ ጌራ ሊሙ ወደምትሉ ከኔ የበለጠ እናንተ በምታውቋቸው ቦታዎች ወደዛ ሂዶ እንዲቀበር ነበር የሚደረገው ማለት ነው በሰዓቱ። በጣም በሚያስገርም መልኩ አባ ጅፋር በጣም ለዲን ከነበራቸው ፍቅር የተነሳ የተለያዩ የአውሮፓ ጸሐፍት የተለያዩ በሕክምና ዘርፍ በተለያየ ምክንያት ከጣሊያን እንዲሁም ደግሞ ከፈረንሳይ ከብዙ ሀገራት ይመጡ ነበር ፈረንጆች ማለት ነው። አንድ ጊዜ ዶክተር ቸሩሊን የሚባል ኢጣሊያዊ ሰውዬ በጅማ አባ ጅፋር መጥቶ ነበር ማለት ነው። በዚህ ሰዓት በጣም በሚያስገርም መልኩ ጅማ አባ ጅፋር ያው እንደነገርኳችሁ ሁልጊዜ ጭንቀታቸው ስለ ኢስላም ነው። በየትኛውም ዓለም ስላለ ስልጣኔ ወይም ስለሌላ ነገር አይደለም የሚያሳስባቸው። ዛሬ እኛ ሰውየው ከአሜሪካ ከመጣ ወይ ከሌላ ሀገር ከመጣ የሚያስጨንቀን አሜሪካ ያለው ስልጣኔ እንዴት ነው ወይም አውሮፓ ያለው አኗኗሩ የፈረንጁ እንዴት ነው የሚለውን ነው የምንጠይቀው እንጂ ምን ያህል ሙስሊም በዛ ሀገር ይኖራል፣ መስጂድ አላችሁ ብሎ የሚጠይቅ የለም መቼም በአሁኑ ጊዜ ማለት ነው። እርሳቸው ግን ዶክተር ቸሩሊን የሚባለውን ሰውዬ አባ ጅፋር ምን አሉት? እንደው ለመሆኑ በእናንተ ሀገር ስንት ሙስሊሞች አሉ አሉት። ሲሉት ያው ጣሊያናዊው እሳቸውን ለማስደሰት አለና ምን አላቸው? ኧረ ጅማ ከሚኖሩ ሙስሊሞች 10 እጥፍ የሚሆን ሙስሊም አለኝ ሀገር አላቸው። አሁን እሳቸው ያው ሰሙት፣ ግን አልተዋጠላቸውም። አሁን ከዛ እሳቸውን በጣም ዘደኛ ስለነበሩ ምን አደረጉ? በአረብኛ ቋንቋ አወሩት ሰውየውም ማለት ነው። አረብኛ ትችላለህ አሉት። ኧረ እንደው አልችልም አላቸው። ትንሽ እንኳን አትሞክርም? አልችልም። እንግዲያውስ 10 እጥፍ እስላም በእናንተ ሀገር ቢኖር ኖሮ ትንሽ እንኳን አረብኛ ትችል ነበር፣ ውሸትህን ነው አሉት። እንግዲህ ይሄ እንግዲህ አባ ጅፋር ነገሮችን የሚረዱበት መንገድ፣ ሰውየውን ራሱ ያላቸው ነገር እውነት ነው አይደለም የሚለውን ለማጣራት የሄዱበት መንገድ ምን ያህል የረቀቀ እንደሆነ ያሳያል። እንግዲህ በአሁኑ ጊዜ በማህበራዊ ድረገጽ እንደምታዩት የተለያዩ ዜናዎች ይለቀቃሉ። እውነትም የሆነው ውሸትም የሆነው ይለቀቃል። ግን ምን ያክሎቻችን ያ ነገር እውነት ነው ያ ነገር ውሸት ነው የሚለውን ነገር ለማጣራት ምን ያህል ጥረት እናደርጋለን የሚለውን እንግዲህ ሁላችሁም ማጣራት አለብን ማለት ነው። ሌላው አባ ጅፋር ከሚያስገርመውና ከሚያስደንቀው በተለይ ሁላችንም አስተሳሰባችንን ሰፋ አድርገን ከዚህ ከአካባቢያችንም ወጥተን ከጅማ አይደለም ከኦሮሚያ አይደለም ከኢትዮጵያም አልፈን ስለሌላው ዓለም ሙስሊም ሁሉ መጨነቅ እንዳለብን የሚያሳየንና የሚያስረዳን ታሪክ እንግዲህ አባ ጅፋር በየአመቱ ለሀጅ 7 ሰዎችን ወደ ሳውዲ አረቢያ ለሀጅ ይልኩ ነበር ማለት ነው። እርሳቸው በተለያየ ምክንያት ሀጅ ማድረግ አልቻሉም። የዛን ጊዜ ሀጅ ደርሶ ለመምጣት የሚፈጀው ጊዜ አመት ነበር። ሲሄድ 6 ወር ይፈጅበታል፣ ሲሄድ 6 ወር ይፈጅበታል። ሀጅ የሚሄድ ሰው ከሆነ እንደውም ጉልበቱ መጠንከር ስላለበት አስቀድሞ በደንብ ተቀልቦ እንቅስቃሴ እያደረገ፣ ምክንያቱም አብዛኛው መንገድ የሚኬደው በእግር ነው የሚኬደው፣ እንደገና በመርከብ ነው የሚኬደው። በጣም አድካሚ ነበር እና ልጃቸው አባ ፎጊ የሚባለው የአባ ጅፋር በተደጋጋሚ ጊዜ ህልም እያየሁኝ ስለሆነ ሀጅ ማድረግ አለብኝ፣ የአላህን ቤት መዘየር አለብኝ ብሎ ለአባ ጅፋር ጥያቄ አቀረበላቸው። እርሳቸውም በቃ ወደ ሀጅ ሂድ ብለው ያው ከሰዎች ጋር አድርገው ላኩት። እሱ ሀጅ አድርጎ ከመጣ በኋላ እንዴት ነበር ሀጁ አላቸው። ሀጁ እንዴት ነበር ብሎ አባ ጅፋርን በሚጠይቃቸው ጊዜ ወላሂ ሀጁ ጥሩ ነበር፣ ነገር ግን ዝናብ የቀላቀለ ንፋስ መጥቶ ሀጃጁ ተንገላታ አላቸው። በዚህን ጊዜ በጣም አዘኑ አባ ጅፋር። እንዴት ለምንድን ነው ያልተጠለሉት ብለው ጠየቁት አባ ፎኪን። በሚጠይቁት ጊዜ የአላህ ቤት ከአባ ብቻውን ነው፣ ሰው ወዴት ይጠለል አላቸው። በዚህን ጊዜ አባ ጅፋር ምንድን ነው ያሉት? ኢንሻአላህ እዛ ቦታ ላይ ቤት እሰራለሁ አሉ። አላሁ አክበር። እና ይህንን ሲሰሙ የነበሩ ሰዎች የልጃቸውን ይህን በሚሉት ጊዜ ልጃቸው አባ ፎቂ ምን አላቸው? አላህ ያስችለዎት አላቸው። ይህን ሲነጋገሩ የሰሙ ሰዎች እንዴ እዚህ ተቀምጦ መካ ላይ ቤት መስራት አሏቸው። ኢንሻአላህ በአላህ ኃይል ሰራዋለሁ አሉ። አላሁ አክበር፣ አላሁ አክበር። አባ ጅፋር ትልቁ ብቃታቸው ማንኛውንም ስራ ሲሰሩ እንግዲህ ባለስልጣን ናቸው። የፈለጉትን መወሰን የፈለጉትን ማድረግ ይችላሉ። በቂ የሆነ የሸሪዓም እውቀት አላቸው። ነገር ግን ማንኛውንም ስራ በሚሰሩ ጊዜ ዑለሞችን ያማክራሉ። እንግዲህ እሳቸው ያንን ስልጣን ይዘው ዑለሞችን አማክረው የሚሰሩ ከሆነ እኛ ምን ያህሎቻችን ማንኛውንም ስራ ትንሽ ስራ እንኳን ስንሰራ ምን ያህል ዑለሞችን እናማክራለን? ኸይር ነገር እንኳን እየሰራህም ቢሆን ያ የምትሰራው ኸይር ስራ አሰራሩ በምትሰራው ስራ እንዳይበላሽብህ የግድ ዑለሞችን ማማከርና ማናገር ግዴታ አለብን ማለት ነው። አባ ጅፋር ለመካ ቤት ሊሰሩ ነው፣ ኸይር ስራ ነው። ዑለሞችን ለምን ያማክራሉ ልንል እንችላለን። እሳቸው ግን ያን ኸይር ስራ እንኳን ሊሰሩ ሲሉ መጀመሪያ ምንድነው ያደረጉት? ዑለሞችን ጠሯቸው። ሹራ ካዕባ ላይ እንደዚህ እንደዚህ ሀጃጆች እየተንገላቱ ነው የሚል ነገር ሰማሁኝ እና ይህንን ልሰራ ነበር፣ ምን ትመክሩኛላችሁ አሏቸው። በዚህን ጊዜ ዑለሞቹ ማሻአላህ ደስ የሚል ስራ ነው። አንደኛ ይህ ስራ ከተሰራ በኋላ ለአላህ ተብሎ ወቅፍ መደረግ አለበት፣ በነፃ ሰዎች ግልጋሎት የሚሰጥ መሆን አለበት። አንድ ሌላው እንደገና ማንኛውም ለዚህ ስራ የሚውል ገንዘብ ከሐራም ያልተቀላቀለበት ንጹህ በንጹህ ላብ ተሰርቶ የተገኘ መሆን አለበት። ይህንን አማና ብለው ነገሯቸው ማለት ነው። አባ ጅፋርም ለህዝቡ አዋጅ አወጁ። ማንኛውም ሰው ከንጹህ ገንዘቡ ለዚህ ስራ አስተዋጽኦ እንዲያደርግ እንዲሁም ሚስቶቻቸውንም በመሰብሰብ ምናሉ እንደዚህ እንደዚህ ስላሰብኩኝ ከንጹህ ወርቆቻችሁ ካላችሁ ነገር እናንተም በዚህ ኸይር ስራ ተሳተፉ አሏቸው። የአባ ጅፋር ቤተሰቦችም ባለቤቶቻቸው ያላቸውን የጣት ወርቅ የአንገት ወርቅ እያወለቁ ለዚህ ኸይር ስራ ሰጡ ማለት ነው። እንግዲህ ማሻአላህ ብዙ ጊዜ ካያችሁ እዚህም አካባቢ ለመስጊድ ስራ እነ ሀይደር ሲንቀሳቀሱ እነ ራያ ብዙ ሴቶች ካያችሁ ወርቃቸውን እያወለቁ የአንገት ሀብላቸውን እያወለቁ ይሰጣሉ። ምናልባት የአባ ጅፋር ሚስቶች ጀምሮ የነበረ ኸይር ስራ ነው ማለት ነው። አላሁ አክበር። እንግዲህ ይህ ገንዘብ ለ3 ዓመት ያህል ነው የተሰበሰበው። ለ3 ዓመት ከተሰበሰበ በኋላ አባ ጅፋር ወደ 12 የሚሆኑ ልኡካን ቡድኖችን በማስያዝ ወደ ሳውዲ አረቢያ መልእክተኞችን ገንዘቡን በማስያዝ ላኩ ማለት ነው።
እንግዲህ የአልዓለም አረብኛው ጋዜጣ በ1975 እትሙ እንደገለጸው በሰዓቱ አባ ጅፋር በመዲናና በመካ ለሀጃጆች የሚሆን ማረፊያ ቤት በ75,000 ማርትሬዛ ብር አሰሩ። አላሁ አክበር። ሲጀምሩ ምን ብለው ነበረ? በአላህ ኃይል እሰራዋለሁ ኢንሻአላህ ብለው ነበር። አላሁ አክበር። አላህ አሳካላቸው አላሳካላቸውም? አላሁ አክበር። እና በመካ ሰርተውት የነበረው ለሀጃጆች ማረፊያ የሚሆነው ከካዕባ እዛው ቅርብ ነበረ። ያው ቤቱ እያረጀ በመሄዱ ምክንያት የሳውዲ አረቢያ መንግስት እዛም አካባቢ ግንባታ ሊሰራ ስለፈለገ ያ ቦታ እንዲሸጥ ከተደረገ በኋላ ወቅፋቸው እንደገና ሌላ ቦታ በአዲስ መልኩ ህንፃው ተሰርቶ አባ ጅፋር የሰሩት ወቅፍ እስካሁን ድረስ ተጠብቆ አገልግሎት እየሰጠ ይገኛል። አላሁ አክበር፣ አላሁ አክበር፣ ሱብሃንአላህ። አባ ጅፋር ከሞቱ እንግዲህ አመታት አልፈዋል። ግን አላህ ሱብሓነሁ ወተዓላ መጀመሪያም የተነሱት ኸይርስ ነገር አስበው ስለነበር እዛ ቦታ ላይ ያለው ነገር ሲፈርስ እንኳን ምናልባት እዛ ቦታ ላይ ያለው ተወሰነ ካገለገለ በኋላ አፍርሰው አይ በቃ እኛ ልንሰራበት ነው ብሎ ሰርተውበት የአባ ጅፋርን ትተውት ቢሆን ማን ያስገድዳቸው ነበረ? ግን ማን አስገደዳቸው? አላህ አስገደዳቸው። ለምን? በአላህ ኃይል እሰራዋለሁ ነው ያሉት። ያ ቦታ እስካሁን ድረስ አለ። እንግዲህ እዚህ ላይ ማሰብ ያለብን ትላንት የነበሩ አባቶቻችን የእነሱን ታሪክ የምናነሳው ከትላንት እንድንማርበት ዛሬ ያለንበት ተጨባጭ እንዴት ነው የሚለውን ሁላችንም እንድናስበው ነው። ዛሬ ከጅማ አባ ጅፋር ወይም ከዚህ አካባቢ ወጣ ብለን አስበን ስለ ሌላ ሙስሊም እንጨነቃለን ወይ? በተለያዩ ቦታዎች ለምሳሌ በጎንደር አካባቢ መስጊዶች እየተቃጠሉ እየሰማን ነው። እንደዛ ያሉ ስሜቶች ሲሰማን ምን አይነት ስሜት ነው ውስጣችን የሚሰማን? ይህንን ራሳችን እንድንጠይቅ ነው እንጂ በእንደዛ አይነት ጉዳይ ላይ ስሜት የላችሁም እያልኩ እየወቀስኳችሁ አይደለም። ግን ምንድነው አባ ጅፋር በሰዓቱ በነበራቸው ለዲን ፍቅርና ክብር ከዚህ አልፈው ውጭ ያለው ማህበረሰብ ድረስ እስከ ካዕባ ድረስ አስበው ይንቀሳቀሱ ነበር ማለት ነው። ስለዚህ እዚህ አካባቢ ያለው የኦሮሞ ማህበረሰብ ቢጠነክር ለራሱ አልፎ ለመላው ኢትዮጵያ ሙስሊም መከታ መሆን ይችላል ማለት ነው። ያንን ግን ማድረግ የሚችለው ምንድነው? በዲኑ በኢስላማዊ ወንድማማችነቱ ሲጠነክር፣ አላህ ሱብሓነሁ ወተዓላና መልእክተኛውን ከምንምና ከማንም በላይ አብልጦ በሚወድበት ሰዓት አላህ ሱብሓነሁ ወተዓላ ቅዋውን ኃይሉን ይሰጠዋል፣ ያለውን ጥንካሬ ለሌሎቹ ያውላል ማለት ነው። እንግዲህ የአባ ጅፋርን ታሪክ በምናይበት ጊዜ የሰሯቸው በጣም በርካታ ስራዎች አሉ። በሐቂቃ በዋነኛነት ግን በተለይ በጣም በሚገርም መልኩ ሌሎች ጸሐፊዎችን ውጭ ያሉ እንግሊዞችን፣ ፈረንጆችን በሚያገኙ ሰዓት እንኳን ምን ይሉ ነበር? ያኔ በትልቁ የነበረው ኢስላማዊ ስልጣኔ በወቅቱ የቱርኮች ነበር ማለት ነው። የኦቶማን ስልጣኔ በመላው ዓለም ላይ ጠንካራ እንደነበር ይታወቅ ስለነበር ፈረንጆችን በሚያገኙ ጊዜ ምን ይሏቸው ነበረ? እንዴት ነው ቱርክ ኦቶማን በጣም ጠንካራ ስልጣኔ ነው ይባላል፣ ከአውሮፓዎች ይበልጣል ወይስ እንዴት ነው እያሉ ይጠይቋቸው ነበር። ያው ፈረንጆቹ ደግሞ ራሳቸውን ዝቅ ማድረግ ስለማይፈልጉ አይ ይሄ የአረቦች ወሬ ነው፣ ውሸት ነው ይሏቸው ነበር ማለት ነው። እንደውም አንድ ጸሐፊ ምን ብሎ ጽፏል? አባ ጅፋርን ያነጋገራቸው እኔ አባ ጅፋርን መጥቼ አነጋግሬ ስለ ኦቶማን ቱርክ ጠየቁኝ አለ። ስለ ኦቶማን አሌክሳንደር የተባለ ሩሲያዊ ጸሐፊ ነው። በሚጠይቁኝ ሰዓት ይላል እንዴት ነው ኦቶማን ቱርኮች በስልጣኔ ጠንካራ ናቸው፣ ምዕራባውያንን የሚበልጡ ይባላል፣ እንዴት ነው ይሄ ወሬ አልኳቸው ብለው ጠየቁኝ አለ። በዚህን ሰዓት አይ ይሄ እንኳ አረቦቹ የሚያወሩት ወሬ ነው አልኳቸው አለ። እንደዛ በማለቴ አባ ጅፋርን ሳላሳዝናቸው አልቀርም ብሎ በመጽሐፉ ጽፏል ማለት ነው። ሱብሃንአላህ። እንግዲህ ምንድነው እዚህ ቁጭ ብሎ ጅማ አባ ጅፋር ላይ የሚያስቡት ስለ ዓለም ሙስሊሞች ነበር ማለት ነው። ፊክራቸው በጣም ትልቅ ነበር ማለት ነው። የሙስሊሞች ሀያልነት በዓለም ላይ እንዲሆን ያኔ ኦቶማን ቱርኮች የነበራቸው ስልጣኔ በመላው ዓለም ላይ ተጽዕኖ ማሳደር ችለው በወቅቱ የነበረው የኺላፋው ስርዓት ኦቶማን ቱርክ ላይ ነበር ማለት ነው። አባ ጅፋር እዚህ ቁጭ ብለው እዚች እንግዲህ ያ በሰዓቱ እንደ ዛሬው ቴክኖሎጂ የለም፣ ቴሌቪዥን የለም፣ ከነዛ ዓለም ጋር የሚገናኙበት ሁኔታዎች አልነበሩም። እርሳቸው ግን እዚህ ቁጭ ብለው ምን ያስጨንቃቸው ነበር ማለት ነው? ኦቶማን ቱርኮች የሙስሊሞች ስልጣኔ ሀያል መሆኑ ያስጨንቃቸው ነበር ማለት ነው። ስለዚህ የጅማ አባ ጅፋር ልጆች የእርሳቸውን ታሪክ ማወቅና ማንበብ እንዲሁም ደግሞ ትላንት ከነበሩ አባቶቻችንን ታሪክ የምናነበው እርሳቸውን እንድናደንቅና እንድናከብር ብቻ ሳይሆን እኛም የአባቶቻችንን ፈለግ በመከተል የነሱን ስራ ለመስራት ነገሮችን አርቀን ማሰብ ይኖርብናል ማለት ነው። እንግዲህ ወደ ወቅታዊ ሁኔታዎች ስንመጣ ያው ትላንትም ከመምጣቴ በፊት አህመዲን ጀበልም ጋር በአካልም በስልክም ተገናኝተን ነበረ። እንግዲህ በሱ በኩል በወቅታዊ ጉዳይ ላይ ካነሳልኝ ነጥቦች መካከል በዋነኛነት ሙስሊሙ ማህበረሰብ ከምንጊዜውም በላይ በያለበት በየአካባቢው አንድነቱን በማጠንከር በቀጣይ ጊዜ ደግሞ 300 ከምሁራንም ከዑለሞችም የተውጣጡ አባላቶች በቀጣይ ጊዜ በአዲስ አበባ ስብሰባ ካደረጉ በኋላ በቀጣይ ጊዜ የመጅሊስ አመራሮች የሚሆኑ ሰዎችን ምርጫ በቀጣይ ጊዜ በአላህ ፍቃድ ይደረጋል ተብሎ ይጠበቃል ማለት ነው። ስለዚህ በያለንበት በጅማና አካባቢዋ ምርጫ በመጅሊስ ቢደረግ እነማን ሰዎች ለዲን የበለጠ ይሰራሉ፣ እነማን በቦታው ላይ ኃላፊነት ቢሰጣቸው በሚገባ ኃላፊነታቸውን ይወጣሉ የሚለውን ካሁኑ እያሰብንና እያሰላሰል መቆየት አለብን ማለት ነው። ከዛ በተጨማሪ ደግሞ በተለይ በጣም በሐቂቃ በአሁኑ ጊዜ በሙስሊሙ መካከል ያለውን ችግር በምናይበት ጊዜ የሌሎች መጫወቻ እየሆነ ያለው ማንም በሚያመጣው ጣጣ ሳይሆን በመስጂድ ውስጥ በምንፈጥራቸው ትንንሽ ክፍፍሎች፣ በምንፈጥራቸው ትንንሽ የጀማዓ ልዩነቶች ምክንያት የጥላት መጫወቻ እየሆን ነው ማለት ነው። ስለዚህ ሱፊያ፣ ዋህብያ፣ ገለመሌ እያልን እርስ በርስ መከፋፈል የለብንም ማለት ነው። የቤታችን አጀንዳ የቤታችን ጉዳይ ነው። መስጂዶች ዑለማዎች አሉ። ዑለማዎች መካከል የዒልም ውይይት የሚያስፈልገው ጉዳይ ካለ ዑለማዎች የሚነጋገሩበት የሚወያዩበት ጉዳይ ነው ማለት ነው። እነዚህ ልዩነቶቻችን ግን ከመስጊድ እያለፉ እየሰፉ ወደ ፌስቡክ እየሄዱ ወደ ሌሎች አካባቢዎች እነዚህ ልዩነቶች እየሰፉ የሚሄዱ ከሆነ ማለት ነው የማን መጫወቻ እንሆናለን? የጥላት መጫወቻ እንሆናለን ማለት ነው። መንግስት ትላንት የአህባሽን አስተሳሰብ ወደ ሀገራችን አምጥቶ ሙስሊሙን እርስ በርስ ሲከፋፍል በነበረበት ሰዓት ሲጠቀም የነበረው ማንንም ሳይሆን በመካከላችን ያሉ በተወሰነ በጥቅም የተታለሉ ሰዎችን ነው ማለት ነው። እንደዛ ያሉ ሰዎችንም አላህ ሱብሓነሁ ወተዓላ ሂዳያ ይስጣቸው። በዙሪያችንም ካሉ እንደነዛ ያሉ ሰዎችን ትላንትኛ ላይ ያን ሁሉ በደል ስለፈጸሙ ብለን ዛሬ እነሱን ልንሰድባቸው፣ ዛሬ እነሱን ልናዋርዳቸው አይገባም ማለት ነው። አላህ ሱብሓነሁ ወተዓላ ሂዳያ እንዲሰጣቸው ተውበት እንዲሰጣቸው ዱዓ ልናደርግላቸው ይገባል። ይህንን ደግሞ የወሰድነው ከማንም ሳይሆን ከመልእክተኛው ዓለይሂ ሰላም ሰለላሁ ዐለይሂ ወሰለም ነው። ረሱል ሰለላሁ ዐለይሂ ወሰለም ያ ሁሉ መከራ ያ ሁሉ ግፍ ከደረሰባቸው በኋላ በድል አሸንፈው መካ በደረሱ ሰዓት ምንድነው ያሏቸው? አውፍ ነው ያሏቸው ማለት ነው። ሂዱ ወደምትፈልጉት ቦታ ነበር ያሉት ማለት ነው። ዛሬ ለውጥ አየን መጥቷል ብለን እርስ በርስ የምንከፋፈል ከሆነ፣ ትላንት በደሉን ያሉን ሰዎችን እኛም መልሰን የምንበድል ከሆነ ተመሳሳይ ተግባር እየፈጸምን ነው ማለት ነው። ሌላው መሆን ያለበት ነገር በአሁኑ ጊዜ የምናየው ለውጥ አለ። ይህ ለውጥ በቋሚነት ለሙስሊሙ ማህበረሰብ ጠቃሚ እንዲሆን ምን ማድረግ አለብን? እንዲሁም በዚህ በለውጡ ምክንያት መስዋዕትነት የከፈለው ቅድም እንደነገርኳችሁ ሙስሊሙ ማህበረሰብ ነው። ኦሮሚያ ውስጥ በግልጽ የሚታወቀው አብዛኛው ምንድነው? ሙስሊም ነው። ቄሮም በሉት አብዛኛው ከቄሮ ውስጥ ማን ነው? ሙስሊም ነው አይደለም እንዴ? ስለዚህ ይህ የቄሮ ሙስሊምም እንደዚሁ ምንድነው ዲኑ ሊከበርለት ይገባል ማለት ነው። በአሁኑ ጊዜ በተለያዩ አካባቢዎች እንደምናየው በኦሮሚያም በተለያዩ በአዲስ አበባም እንደምናየው መስጂዶች ህገወጥ ናቸው እየተባሉ እንዲፈርሱ ሲወሰን እየሰማን ነው። እንደዚህ ያሉ አካሄዶች ሊቆሙ ይገባል። መንግስትንም በስነ ስርዓት እንደዚህ ያሉ አካሄዶች ይሄ ለውጥ እንዲመጣ ሁላችንም መስዋዕትነት ከፍለናል። ይሄ ለውጥ እንዲመጣ እኛ መስዋዕትነት የከፈልነው በነጻነት ዲናችን እንድናመልክ ነው እንጂ መስጂዶች እንዲፈርሱ አይደለም። ስለዚህ የእምነት ተቋማት ሊከበሩ ይገባል። መስጂዶች ያው መንግስት ህገ መንግስቱ ፈቅዶለት እንኳን መስጂድ እንኳን እንደው እየገነባ ባይሰጠን እኛ በራሳችን የምንሰራቸው መስጊዶች ግን ህገወጥ እየተባሉ ሊፈርሱ አይገባም። እኛ የምናውቀው ህገወጥ መጅሊስ ነው እንጂ ህገወጥ መስጂድ የሚባል የለም አይደል? ሀቂቃ እኔ ሌሎችን ለመንካት አይደለም። ህገወጥ ቤተክርስቲያን ተብሎ ሲፈርስና ክርስቲያኖች ሲቃወሙ እስካሁን አልሰማንም እኛ። ወይም እንደው ህገወጥ ስራ የሚሰሩት ሙስሊሞች ናቸውም ተብሎ ከሆነ በግልጽ ይነገረን፣ እናንተ ሙስሊሞች የምትሰሩት ስራ ህገወጥ ነው፣ ሌላው ግን ህግ ጠብቆ እየኖረ ነው የሚባለው ነገር ካለ በግልጽ ይነገረንና ከዛ በኋላ ያለም ነገር የምናስተካክለው ካለ እናስተካክላለን። ግን አንዱ የእንጀራ እናት እየሆነ ለአንዱ እናት የሚሆነው ነገር አሁንም መሆን የለበትም። አሁንም በግልጽ ይህንን ሀገር እያስተዳደሩና እየመሩ ያሉ አካላቶችም ቢሆኑ ሙስሊሙ ማህበረሰብን መብቱን ሊያከብሩለት ይገባል ማለት ነው። ትላንት ይህ ሙስሊም ማህበረሰብ ያለፉ ታሪኮችንም ከምኒልክ ጀምሮ በምናይበት ጊዜ ብዙ ሙስሊሞችን በሐረር፣ በጨለንቆ፣ በተለያዩ አካባቢዎች ብዙ ሙስሊሞችን በደል ከፈጸመ በኋላ የምኒልክ አሟሟቱ በጣም የሚዘገንን ነበር። እንደምታውቁት ሰውነቱ ሁሉ ቆስሎ ሰው እንኳን አይጠጋውም ነበር ይባላል። ለብቻው ቤት ተሰርቶለት ከዛ በኋላ ነው የሞተው ማለት ነው።
አጼ ቴዎድሮስም እንደዚሁ የዑለሞችን እጅ እየቆረጠ እንደ ከረባት እያደረገ ያንጠለጥል ነበር ይባላል። 300 ዑለሞች በእጃቸው ኪታብ የጻፉትን እየቆረጠ አንገታቸው ላይ ያንጠለጥል ነበር። መጨረሻ ላይ ራሱን አጥፍቶ ነው የሞተው ማለት ነው። ሱብሃንአላህ። አጼ ዮሐንስም እንደዚሁ ወሎ ላይ ብቻ በአንድ ቀን 20,000 ሙስሊሞችን ነው በአንድ ቀን ብቻ ያረደው። ሱብሃንአላህ። ብዙ ዑለማዎች እየተሰደዱ ወደዚህም ወደ አባ ጅፋር የሚመጡ ነበር። ግማሾቹ ደግሞ ወደ ሱዳን ይሄዱ ነበር ማለት ነው። አንድ ትልቅ ዑለማ ምን አሉ? በየቀኑ ወደ ሱዳን በምንሰደድበት ጊዜ አቅመ ደካማ የሆኑ ዑለማዎች፣ አቅመ ደካማ የሆኑ ሴቶችና ወንዶች በየቀኑ 15 15 ሰው በበረሃው ይረግፍና ይሞት ነበር አሉ። በዚህን ሰዓት ያ ዑለማ ምን አሉ? ጌታዬ ሆይ አደራህን እንደው ይሄ አጼ ዮሐንስ የተባለን በደለኛ መጨረሻውን ሳታሳየኝ እንዳትገለኝ ብዬ ለአላህ ዱዓ አደረግኩኝ አሉ። ይሄ ሰውዬ መጨረሻ ላይ ያሉ መሐዲስቶች መጥተው የአጼ ዮሐንስን አንገቱን ቆርጠው ሱዳን ላይ አንገቱን ራሱን ይዘው ሲያዞሩ ሳይ በአይኔ ቁጭ ብዬ አየሁኝ አሉ። አላሁ አክበር፣ አላሁ አክበር። የኃይለ ሥላሴንም በምናይበት ጊዜ በሙስሊሞች ላይ ከፍተኛ የሆነ ጭቆና በጣም በተራቀቀ መልኩ ይሰራ ነበር። ከነዚህ መካከል በጣም የሚያስገርመው የሐጅና የመካ ሚስጥራት በሚል አንድ ከማል የተባለ ሰውዬ ሐጅ ከሄደ በኋላ ያ ሰውዬ ሐጅ ወጪውን ሸፍኖለት ሐጅ ሄደ። ሰውየው ሐጅ ደርሶ ከመጣ በኋላ የመካ የሐጅ ሚስጥራት ብሎ መጽሐፍ ጻፈ። እዛ መጽሐፍ ላይ ምን አለ? ሙስሊሞች መካ ሐጅ የሚሄዱት ዝም ብለው ወጭ ለማውጣት ነው እንጂ ምን ያደርግላቸዋል? አናጅና እየሄዱ ማድረግ ይችላሉ፣ ምንም ችግር የለውም ብሎ መጽሐፍ ጻፈ ማለት ነው። ራሳቸው አጼ ኃይለ ሥላሴ ሂደው አናጅናን በገንዘብ ረድተው እዛ ሁሉ ሂደው እሳቸው ያንን ሽርክ ለማስፋፋት ያንን ራሳቸው አጼ ኃይለ ሥላሴ ሂደው ጎብኝተው መጡ ማለት ነው። በጣም በሚያስገርም መልኩ ያ ሰውዬ መጨረሻ ላይ ከፍሮ ተክለ ሃይማኖት ቤተክርስቲያን የተቀበረው ማለት ነው። አላሁ አክበር። ያ ሰውዬ ከማል የሚባለው የሚገርመው ነገር ደግሞ ሱብሃንአላህ፣ መቼም አንዳንድ ጊዜ አላህ መቼም እኛንም ልጆቻችንን አታጥምብን ተብሎ ዱዓ የሚደረገው እኮ ለዚህ ነው። የማን አባት ይመስላችኋል? የሽመልስ ከማል አባት ነው። የሚገርማችሁ ሽመልስ ከማል ማለት ደግሞ የወያኔ ባለስልጣን ሆኖ በቴሌቪዥን እየመጣ እነዚህ ሙስሊሞች እንዲህ ናቸው እያለ ሲል የነበረው ሰውዬ ማለት ነው። በአሁኑ ጊዜ እሱም ጀዝቦ ሌላ ሀገር ዝም ብሎ አይምሮም ትንሽ እንትን ብሏል ይባላል። ዝም ብሎ ያው ወያኔም ተጫውቶበት እሱም ከሀገር ወጥቶ ቀርቷል ማለት ነው። አጼ ኃይለ ሥላሴ መጨረሻቸው የት እንደተቀበሩ እንኳን በምን ሁኔታ ላይ እንደሞቱ እንኳን በማይታወቅ መልኩ ሽንት ቤት ሁሉ ነው ተቀብረው የተገኙት ማለት ነው። በደርግ ጊዜ የነበረውን ያው የምታውቁት ነው። ደርግ ያው እሱ ሃይማኖት የለሽ ነው፣ ሙስሊም ክርስቲያን አይልም፣ ያው አብዮት ብቻ ነው የሚለው እሱ። ያው እሱ መጨረሻው የሚታወቅ ነው። በጣም በሚገርም ግን ወላሂ ነው የምላችሁ በባቲ አንድነትና ሰደቃ በሚደረግበት ጊዜ በጣም ማረሳው የዛን ጊዜ መለስ ዜናዊ ምንም አልሆነም። በኦሮሚያም የተለያዩ ክፍሎች ዱዓ ይደረግ ነበር። እኔ ግን የተገኘሁበትና ባይን ያየሁት በባቲ አንድነትና ሰደቃ ላይ አንድ ወንድም አብዱ መሰለኝ ስሙ አብዱ ነው ስሙ፣ አሁን ጀርባውን ታሞ እሱ ምን አለ፣ ዱዓ ላደርግ ነው አሚን በሉ አለ። የዛን ጊዜ መለስ ምንም አልሆነም። እንግዲህ ዲናችንን የሚነኩ ሰዎች አለ አሊ አልሻሩን በአሁኑ ጊዜ እንደዚህ በሽተኛ ሆኖ የቀረው ዑለሞችን በጥፊ እየመታ ነው። እኛም ዲናችንን የሚነኩ ሰዎች አለ አላህ አደብ ከሰጣቸው አደብ ይስጣቸዋል፣ አደብ ካልሰጣቸው አሚን በሉ አለ። ዲናችንን የነካ ጭንቅላቱ ይነካ አለ። አሚን አለ ህዝቡ። መጨረሻ ላይ መለስ ዜናዊ በጭንቅላት ካንሰር ነው ታሞ የሞተው። አላሁ አክበር፣ አላሁ አክበር። በጣም በሚገርም መልኩ የሚያስቁ ገጠመኞች ልንገራችሁ። መለስ ዜናዊ አስክሬኑ በሚመጣበት ጊዜ ሼክ አብደላ እድሪስ የሚባሉ ከ17ቱ የመፍትሄ አፈላላጊ ኮሚቴ አንደኛው ናቸው። በስልክ ደህንነቶች ደውለው በግዳጅ ጀናዛው የመለስ ሊመጣ ስለሆነ መቀበል አለባችሁ ብለው ቦሌ ኤርፖርት ተገኙ አሉ። እዛ በሚገኙበት ሰዓት የመለስ ዜናዊ ሚስት እያበደች አዜብ የምትባለው መጣች አሉ። ልክ እኛን ሙስሊሞችን ስታይ እንዲህ አለችና አያቸው የመለስ ጥላቶች መጡ፣ የመለስ ጥላቶች መጡ አለች አሉ። ወላሂ ሙስሊሞችን በምታይበት ጊዜ ማለት ነው። ሌላም ሼክ መሐመድ የሚባሉ ሰውዬ ቤተ መንግስት ለቅሶ ሊደርሱ እንደዚሁ በግዳጅ በሄድንበት ሰዓት አሉ የሆነች ሌላ ደግሞ ታጋይ የነበረች ሴትዮና ጸጉሯን አጎፍራ እንደዚህ ስታይን አያቸው የመለስ ገዳዮች፣ አያቸው የመለስ ገዳዮች አለች። ወላሂ ሱብሃንአላህ ከሙስሊሙ ጋር ተጣልተው ሰላም እንደማያገኙ ያውቁታል። ወላሂ ኡስታዝ አቡበክር ባለፈው የሼክ አብደላን ስነግረው እሱ ምን አለኝ፣ ማዕከላዊ በነበርንበት ጊዜ አለ ያው አቡበክር እጁ በካቴና ታስሮ ሁለት ሰዎች ሲያሰቃዩ ሳለ አንዱ መርማሪ እረታ ይባላል። እሱ ሰውዬ የዛን ቀን መለስ የሞተ ጊዜ ጥቁር ሻርፕ፣ ጥቁር ኮፍያ አርጎ መጣ አለ። ከዛ መጣና ምን አለኝ አለ፣ መለስን ገደላችሁት አለኝ አለ። ወላሂ ሱብሃነላህ፣ አላሁ አክበር፣ አላሁ አክበር። ያውቁታል። ኢስላም ሀቅ ስለሆነ ሙስሊሙን ማህበረሰብ ነክተው ሙስሊሙን ማህበረሰብ አሰቃይተው ሰላም እንደማያገኙ እነሱም ያውቁታል። ቀደም ሲል ከምኒልክ ጀምሬ እንደነገርኳችሁ ሙስሊሞችን ሲያሰቃዩ ሲበድሉ የነበሩ ነገስታቶች መጨረሻቸው ሞት፣ ውርደት ነው እየሆነ ያለው። እንደምናውቀው ህወሓት መራሹ ኢህአዴግም ከምርጫ 97 በኋላ ማንም ቀጥ ብሎ አይቶት አያውቅም። ጋዜጠኞች በሙሉ ተሰደዱ። ከምርጫ 97 በኋላ የማህበራትን አዋጅ የሚገድበው አዋጅ ወጣ። ጸረ ሽብር የሚባለው ህግ አዋጅ ወጣ። ከዛ በኋላ ጋዜጦች የሚባሉ ሁሉ ህትመት ተቋረጡ። መንግስትን መቃወም የሚባል ነገር በፍጹም የለም ነበር ማለት ነው። የአህባሽን አስተምህሮት፣ አላሁ አክበር። አብሽሩ፣ እሺ አብሽሩ። ይሰማል ድምጼ?